አሁን ወደ ኢትዮጵያ ልንመልሳችሁ ነው። የግሉ ዘርፍ በትምህርት ውስጥ ያለው ሚና ከቅርብ ዓመታት ወዲህ በከፍተኛ ሁኔታ እየጨመረ መጥቷል። ጥራት ያለው ትምህርት ለማዳረስ የግሉ ዘርፍ ተሳትፎ የትምህርት ፍላጎትና አቅርቦት ክፍተትን ለመሙላትና የተማሪዎችን የትምህርት ውጤት ለማሻሻል እንደሚረዳም ይታመናል። አንጋፋ ዩኒቨርሲቲ መምህራን ከባለሀብቶች ጋር በመተባበር ስለመሰረቱት ትምህርት ቤት ባልደረባችን ትብለጥ አለሙ የምትለን አለ።
ስያሜውን አማና ወይም ባላደራ በማለት ሀገር ተረካቢው ትውልድ ሁለንተናዊ ስብዕናው የተሟላ ሆኖ በእውቀት የዳበረ አእምሮን እንዲላበስ በትምህርት ማስተማር ስርዓት ውስጥ የበኩሉን አሻራ ለማኖር አማና ሞዴል ሁለተኛ ደረጃ ትምህርት ቤት በዛሬው ዕለት ሰኔ 27 2016 ዓ.ም በርካታ ጥሪ የተደረገላቸው የክብር እንግዶች፣ የመንግስት አካላትና ምሁራን በተገኙበት ተመርቋል። በአማና ትምህርትና ስልጠና ኃላፊነቱ የተወሰነ የግል ማህበር አማካኝነት የተመሰረተው ይህ ትምህርት ቤት ዘመናዊ የላብራቶሪ ቁሳቁሶች፣ የቤት ውስጥና የውጭ መዝናኛ ስፍራዎች፣ የተለያዩ የማንበቢያ አማራጮችን በማሟላት እንዲሁም ከጠቅላላ መምህራኑ እስከ 50% የሚሆኑትን ከዩኒቨርሲቲ መምህራን ለመቅጠርና ስርዓተ ትምህርቱን በተግባር አስደግፎ ለማስተማር ቅድመ ዝግጅቱን መጨረሱን የትምህርት ቤቱ ርዕሰ መምህር የሆኑት ዶክተር አሚና መኑር ገልጸዋል።
ወላጆች ልጆቻቸውን እዚህ ሲልኩ በእርግጠኝነት መናገር የሚቻለው መጥተው ልጆቹ ሲሄዱ በእውቀትም በስነ ምግባርም የቻልነውን ያህል ሁሉ ጥረት እኛም ብቻችንን ምንም አናደርግም፣ ወላጆችም እኛን አግዘው ጥሩ ትውልድ ለሀገራችን ማበርከት ነው የምንፈልገውና ምዝገባ ተጀምሯል። 300 ተማሪዎች ብቻ ነው አሁን የምንቀበለው። ከነዛ መካከል ላይ የማህበረሰብ ኃላፊነት መወጣት ስላለብን sponsorship ሆኖ ትምህርት ቤቱ የሚያስተምራቸው best ተማሪዎች ይኖራሉ። ዘጠነኛ ክፍል በክፍል ውስጥ እንዳያችሁት 25 ተማሪ ብቻ ነው የምናስተናግደው።
ይሄ ትምህርት ቤት ባለአደራ፣ አደራውን የማይበላ የሚወጣ፣ ለሀገር መድን የሚሆኑ ትልልቅ ባለድርሻ አካላቶች፣ ለሀገር መድን የሚሆኑ ተማሪዎችን ማፍራት ይችላል። ሀገርን መረከብ፣ ማስተዳደር፣ በሳይንሱም በማህበራዊም በኢኮኖሚውም ዘርፍ ላይ አስተዋጽኦ ማድረግ የሚችሉ ትውልዶች ይፈሩበታል ብዬ አስባለሁ። ለዚህ እኔ ትልቅ ተስፋ አለኝ።
ይሄን ትምህርት ቤት ከሌሎቹ ለየት የሚያደርገው practically ልጆች እየተማሩ ነው የሚወጡት በሳይንስ፣ በስነ ምግባር ደግሞ የ moral education የራሳችን የሆነ አንድ አዲስ module ተዘጋጅቷል። ልጆችን በስነ ምግባርም አንጸን እናወጣለን ብለን ነው የምናስበው።
Experimental theory approach የሚል አዲስ እይታ ነው። ያ ማለት ተግባራዊ ንድፈ ሀሳብ ማለት ነው። እስከ ዛሬ የትምህርት ስርዓታችን ተምረን ያለፍንበት curriculum ኡ የ19ኛው century ነው። መምህሩ የሰለጠነው የተማረው የሚያስተምረው ደግሞ በ20ኛው century style ነው። ትውልዱ ደግሞ የ21ኛው century የ21ኛው ክፍለ ዘመን ተማሪ ነው። ስለዚህ እንደዚህ ተላልፈዋል ማለት ነው። ይህን መተላለፍ bridge ለማድረግ ለመሙላት የተቋቋመ ትምህርት ቤት ነው። እንዴት ይሞላል ካልሽ እስከ ዛሬ የምንማረው ከታች ከአንደኛ ደረጃ እስከ ዩኒቨርሲቲ masters PhD እየሰራንም እንኳን ተግባር የተፋታው ነው። ክፍል ውስጥ የሚያልቅ ነው። እጅ በደረት ተማሩ፣ ገልብጡ፣ ጻፉ፣ ውጡ ነው። ወታደራዊ ትዕዛዝ ነው። የተማሪዎች ተሳትፎ የለበትም። በንድፈ ሀሳብ ክፍል ውስጥ የተማሩትን ደግሞ ገብተው የተደራጀ ላቦራቶሪ ውስጥ ማረጋገጥም የለም፣ አይተንም አናውቅም። ክፍል ውስጥ የሚማሩትን ንድፈ ሀሳብ ላቦራቶሪ ውስጥ ገብተው ይሰራሉ። በአካል ሂደው ነካክተው ያረጋግጣሉ፣ ያያሉ፣ ይተገብራሉ፣ ሪፖርት ያቀርባሉ፣ ሴሚናር ያዘጋጃሉ እና የበለጠ internalize ያደርጉታል፣ ይወዱታል ነው። መታሰር ይበቃቸዋል። ክፍል ውስጥ ይበቃል። እስር ቤት ለኒውትሮንና ፕሮቶንም ኒውክለስ ውስጥ ይበቃል። ትውልዱ እየዞረ ይማራል። የምናስተምርበትም ለየት የምንለው ሌላ አንድ ክፍል ውስጥ 7-8 period ተማሪዎች ሲማሩ ቁጭ ብለው 7-8 period እስኪደነዝዛቸው ይውላሉ አይደል? እኛ ጋር ግን እንደዛ አይደለም። ፊዚክስ፣ ኬሚስትሪ፣ ባዮሎጂ የሚሉ arrangement እንጂ ዘጠነኛ A B C D የሚባል ነገር የለም። ተማሪዎቹ እየዞሩ መምህሩ ያለበት ክፍል ገብተው ነው የሚማሩት።
ሲዞሩ ሲንቀሳቀሱ ዘና ፈታ ይላሉ ነው።
መምህራኖቻችን የትም ትምህርት ቤት ላይ የሚያስተምሩት መምህራን ይሆናሉ። እኛ የምንፈልገው መጥተው የኛ በፕሮፌሰር ማዕረግ በዶክትሬት ማዕረግ ላይ ያሉ በጣም ብዙ ጥናትና ምርምርን ያካሄዱ በስነ ባሉበት ትምህርትም በ social ም የሰሩትን በተግባራዊ እንዲያሳዩ አድርጎ ማሰልጠን የኛ ስራ ነው። መምህራኖቻችን ሰልጥነው ነው የሚያስተምሩት።
High school ኦች ተደራሾች አይደሉም። በበቂ ቁጥር በበቂ ዝግጅት ተደራሽ ስላልሆኑ ተደራሽነትን ከማሟላት አንጻር፣ ጥራትን ከማረጋገጥ አንጻር ነው የመጣ ነው። ይህንን አይነት ዝግጅትና ብቃት ደግሞ ወደ ሌላ ለማዛወር፣ ወደ ሌላ ቦታና አካባቢዎች ለማስፋት ይሄ አሁን የ5 ዓመት ቆይታ ነው እዚህ የሚኖረን። ልናድስ እንችላለን፣ ልናቋርጥ እንችላለን። በጊዜ ሂደት ግን ኢንቨስትመንት ውስጥ ለመግባት ፕላን አለን፣ እቅድ አለን። መሬት propose አድርገን ገንብተው አቅም ስላለ ገንብተን በየክፍለ ከተሞቹ ባንችል እንኳ ወደ ተወሰኑ ማዕከሎች ላይ በተገኘው አጋጣሚ ገንብተን ወደ ስራው ለመግባት እቅድ ላይ ነው ያለነው።
በሀገሪቱ የሳይንስ ትምህርቶች አሰጣጥ ላይ አይነተኛ ለውጥን ለማምጣት ዋና ዓላማው አድርጎ የተነሳው ይህ ትምህርት ቤት በንግድ ማህበረሰብ አባላትና በአንጋፋ ምሁራን ጥምረት የተመሰረተ መሆኑ ተገልጿል።
እንግዲህ ባለራዕይ ባለሀብቶች እንደዚህ አይነት ተቋም ለሀገር ለከተማ ይጠቅማል፣ ይረዳል ብላችሁ ሀብትና ንብረታችሁን እዚህ ላይ በማፍሰስ ተስፋ በማድረግ ትውልድን መገንባት ሀገርን መገንባት ነው ብሎ ማሰብ ይሄ ትልቅ ዓላማ ነው ብዬ ነው የምወስደው። ቀድማችሁ ገብቷችኋል፣ enlightened ሆናችኋል፣ በርቶላችኋል። በርቶላችሁ ለሌሎች እያበራችሁ ያላችሁ ባለራዕይ ናችሁና ይሄንን እኔ ሳላደንቅ ሳላመሰግን አላልፍም። ከዛ ባለፈ እድሜ ልክ ዘመናችሁን በተለያየ ዩኒቨርሲቲዎች የሰራችሁ አገልግሎት ስትሰጡ የነበራችሁ ፕሮፌሰሮች፣ የዚህ ተቋም ቦርድ አባላትና share ባለቤቶች የነበራችሁን የረጅም ጊዜ ልምድ አካብታችሁ በትውልድ ታችኛው እርከን ላይ ሰርተን ለላይኛው የሰው ሀብት ልማት ካፒታል ውስጥ የራሳችንን የበኩላችንን አስተዋጽኦ ማድረግ እንችላለን ብላችሁ በዚህ ደረጃ ተደራጅታችሁ ይህንን አስተዋጽኦ ለማድረግ መምጣታችሁ በራሱ በትምህርት ክፍል ማደራጀት ሂደት ውስጥ ባየሁት ልክ አድናቆቴ እጅግ በጣም የላቀ ነው። በትምህርት ቢሮና በትምህርት ማህበረሰቡ ስም ላመሰግን እወዳለሁ። አመስግኑልኝ።
የትምህርት ስራ ፍሬው በአጭር ጊዜ የሚታይ ባለመሆኑ በዘርፉ የተሰማሩ ምሁራን ታትረው እንዲሰሩ ከወዲሁ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዘላለም ሙለታ አሳስበዋል።
እንደተባለውም ሞዴል ሆኖ ለሌሎች ነጸብራቅ ሊሆን የሚችል ተቋም ይሆናል ብለን እናስባለን። ለዚህ ትልቅ ስራ መስራት ይጠይቃል። አደረጃጀቱ ጅማሮ ጥሩ ነው። በተግባር ሲገባ ብዙ ውጣ ውረዶች ሊኖሩ ይችላሉ። መደጋገፍን ይጠይቃል። ተስፋ መቁረጥ አያስፈልግም። መጠንከርና መጽናትን የሚጠይቅ ስራ ነው የትምህርት ስራ። ትምህርት ቢሮና የትምህርት መዋቅሩ ሁሌም ይሄን ትምህርት ቤት በመደገፍ ላለመለት አስቦ ለተነሳው ራዕይ ብለው ሰንቃችሁ ለተነሳችሁት ዓላማ ስኬት የበኩሉን አስተዋጽኦ እንደሚያደርግ ያላሰለሰ ክትትልና ድጋፍ አድርጎ ለተማሪዎችም ለወላጆችም መድህን መሆን የሚችል ለሀገርም ትሩፋት መጣል የሚችል ትልቅ ተቋም እንዲሆን ምኞታችን ነው። ድጋፋችንም የጸና ይሆናል ማለት ነው። ሁሌም የእኛ መዋቅር ከጎናችን እንደሆነ ማረጋገጥ እፈልጋለሁ።